የኦሮሞ ሕዝብ ጥያቄ ድብቅ ጥያቄ የለውም። በአደባባይ ነው የጠየቀው፣ በጨለማ አይደለም። ለዘመናት ጠይቆ ዋጋ ከፍሎበታል፣ ህይወትም ደምም። በድብቅ የጠየቀው ጥያቄ የለም። በድብቅ የሚመለስለት መልስ የለም። ከተመለሰለት በጠራራ ፀሐይ በይፋና በግልጽ ነው። መታወቂያ በመስረቅ አይደለም የኦሮሞ ሕዝብ ጥያቄ የሚመለሰው። ሰፋሪን በማብዛት አይደለም የኦሮሞ ሕዝብ ጥያቄ የሚመለሰው። የኦሮሞ ሕዝብም እንዲያደርጉልኝ ብሎ አልጠየቀም። ሰርቃችሁ አምጡልኝ አላለም። የዛሬ ዓመት እንግዲህ የሰማኝ ካልሆነ በስተቀር እኛም ወደፊት ለፊት ስንመጣ አገርንም ክልልንም ስንመራ ሰርቀን የኦሮሞን ሕዝብ ሀብታም ለማድረግ አይደለም። የኦሮሞን ሕዝብ ሀብታም የምናደርገው እውነተኛ ፍትህ፣ እውነተኛ እኩልነት ኢትዮጵያ ላይ እንዲረጋገጥ በማድረግ ነው ኦሮሞን የምናስከብረው። በግልጽ ነው ለኦሮሞ ሕዝብ የተናገርኩት፣ ትክክል ነው ነው ያለው የኦሮሞ ሕዝብ። ስርቆት ኦሮሞን ሕዝብ አያስከብረው፣ ማንነቱም አይደለም። እውነትም መስራት፣ ፍትህም መስራት፣ እኩልነትም መስራት ነው ለኦሮሞ ሕዝብ የሚጠቅመው። ጥያቄ ይሄ ነው እንጂ የማንም የበላይ ልሁን የማንም የበታች ልሁን የሚል ጥያቄም ህልምም የለው። እኔ ኢትዮጵያዊነት ብሎ ከዳን፣ ተንሸራተተ፣ ባህር ዳር ሄዶ ሱሴ ብሎ አታለለን የሚለው ለመሆኑ እኔን ከማጋ ነው ውል የገባሁት? ቀብድ የሰጠኝ አለ እንደ ስለ ኢትዮጵያዊነት ስበክ ብሎ ቀብድ የሰጠኝ እኮ የለም። የተፈራረምነው አካል የለም። ወይስ ለምርጫ ካምፔን ነው ያደረግኩት? የዛኔም እኮ እኔ ፕሬዝዳንት የኦሮሚያ ምክር ቤት መርጦኝ የኦሮሚያ ክልል ፕሬዝዳንት ነበርኩኝ። የምረጡኝ ዘመቻ ነው ከዚህ ባህር ዳር የወሰደኝ። እንደው የምረጡኝ ዘመቻ ሆኖ አንድ ካርድ በእኔ ኮሮጆ ውስጥ ያስገባልኝ ሰው አለ እንዴ? ወይስ ታይታና ዝናን ለመፈለግ ነው? አይደለም። የኢትዮጵያ ሕዝብ እውነቱን ማወቅ ይገባዋል። በግልጽ መናገር የምፈልገው እኔ ከዚህ ሮጬ ባህር ዳር ሲሄድ ሴራ ፖለቲካ ለመስራት አይደለም፣ ደባ ፖለቲካ ለመስራት አይደለም። እውነትን ይዤ ነው የሄድኩኝ። የኔም ባልደረቦች አባገዳዎችም ተከትለውኝ የሄዱት። ፍርሃት አለኝ እኔ እዚህ ሀገር ውስጥ ተው፣ ሌላውን ስጋት ነበረኝ። ያውም እኔ የዚህ ህዝብ መሪ ሆኜ ባለሁበት ዘመን ደም እንዳይፈስ አልፈልግም። ታሪክ ማቆሸሽ አልፈልግም። ስጋት ነበረኝ፣ ፍርሃት ነበረኝ። እዚህ ሀገር ውስጥ እስከ አፍንጫው ድረስ ጥላቻ ጥላቻ ነበረ። ጥግ የደረሰ ጥላቻ። እነኚህ መፈናቀል ምን የምንላቸው ዝም ብሎ እኮ የመጡ አይደሉም። ለዘመናት በጥላቻ ላይ ጥላቻ ድሪቶ ስንመግብ ነው የኖርነው ትውልድን። ጥላቻ ጠላትህ የበዘበዘ የገደለ ጡትህን የቆረጠ ዘርህን ያጠፋ እየተባለ እየተሰበከ በዚህ የተሞላ ነው የኖረው ትውልዱ። ተራ ደሃ እንኳ በሰውነቱ ሰው መሆኑን እስኪክድ ድረስ ገዳይ አስገዳይ አድርጎ እንዲታይ ጠላት ሆኖ እንዲታይ ተደርጎ ነው ሲጫንበት የኖረው። ፍርሃት ነበረኝ። አምና በነበርንበት ስሜት፣ አምና በነበርንበት ደመና እንዲሁ ብንቀጥል ኖሮ እዚህ አገር ላይ ይደርስ የነበረው ጥፋት ቀላል አልነበር።